السلام عليكم ورحمة الله وبركاته። ውድ ጓደኞቼ፣ ዛሬ ይዤላችሁ የመጣሁት ለቡግር አስፈላጊ የሆኑ ከቤት ውስጥ የምናገኛቸው ውህዶች ወይም ደግሞ አስፈላጊ ንጥረ ነገሮችን ጠቁማችኋለሁኝ። እስከ መጨረሻ ድረስ ተከታተሉ። በመጀመሪያ እርድ። እርድ ጸረ ባክቴሪያ እንዲሁም ከቆሻሻ ጋር ተያይዞ የሚመጡትን ማንኛውም ፈንገስ ለመከላከል አቅም ስላለው ለቆዳችን እንክብካቤ ስንጠቀም ተስማሚ ነው። አስፈላጊው ንጥረ ነገር የሾርባ ማንኪያ ቀረፋ፣ 2 የሾርባ ማንኪያ እርድ፣ 1 የሾርባ ማንኪያ aloe vera gel። Aloe vera ቅጠል መሀል ላይ የሚገኘውን ሙጫ እንጨምራለን። አጠቃቀሙ ሁሉንም አንድ ላይ በደንብ በማደባለቅ ከዚያም ፊት ላይ መለጠፍና ከ15 እስከ 20 ደቂቃ ያህል አቆይቶ መታጠብ። ይህ ውህድ የከሰመ ብጉር ከቆዳችን ላይ እንዲነሳ እና ብጉሩን ለማስወገድ መድኃኒትነት ያገለግላል። በየቀኑ መጠቀም ፈጣን ለውጥም ያስገኛል። ወይም ደግሞ 2 የሾርባ ማንኪያ ማር፣ 2 የሾርባ ማንኪያ የሎሚ ጭማቂ። አጠቃቀማቸው በትንሽ ሳህን አድርጎ አንድ ላይ በማዋሃድ ከዚያም ፊት ላይ በመቀባት ከ15 እስከ 20 ደቂቃ ያህል አቆይቶ በሙቅ ውሃ መታጠብ ፊትን ለማጽዳት ዋነኛ ዘዴ ነው። ሁለተኛው መንገድ 1 የሾርባ ማንኪያ የስንዴ ዱቄት፣ 2 የሾርባ ማንኪያ እርጎ ወይም ወተት፣ ግማሽ የሾርባ ማንኪያ ማር፣ ግማሽ የሾርባ ማንኪያ የሎሚ ጭማቂ። አጠቃቀሙ ሁሉንም ንጥረ ነገሮች አንድ ላይ በማዋሃድ በጣም ከወፈረ ትንሽ ወተት በመጨመር ከዚያም ፊታችን ላይ መቀባት። ፊታችን ላይ ሲደርቅ ማንሳት እና በቀዝቃዛ ውሃ መታጠብ። ትንሽ ለውጥ ካየን በኋላ ደግሞ የምንጠቀማቸው ንጥረ ነገሮች 3 የሾርባ ማንኪያ የሩዝ ዱቄት፣ 2 የሾርባ ማንኪያ እርድ። አጠቃቀሙ ሁለቱንም ዱቄት አንድ ላይ በማዋሃድ ትንሽ ውሃ ጨምሮ ፊትን እና አንገትን ለመቀባት እንዲመች አድርጎ በወፍራሙ መቀባት። ከ10 ወይም እስከ 15 ደቂቃ ያህል አቆይቶ በቀዝቃዛ ውሃ መታጠብ። የተስተካከለ የፊት ገጽታ እና የተመጣጠነ ወዝ እንዲኖረው ያደርጋል። ለቅባታማ ቆዳ ያላቸው ሰዎች በየዕለቱ መጠቀም አስፈላጊ ነው። ጓደኞቼ፣ ለዛሬ የያዝኩላችሁ ይህን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሆኑ። ለቻናሌ አዲስ የሆናችሁ subscribe አድርጉ። እንደዚህ አይነት ትምህርቶችን እንማማራለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። السلام عليكم ورحمة الله وبركاته።